ጤና ይስጥልን፣ እንዴት አላችሁ? ጊዜያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር ኤሪክስ ኪስ የተባለ ቻናላችን ነው። እንኳን መጣችሁ እንኳን ቆያችሁ እያለን ዛሬ ደግሞ ይዘንላችሁ የመጣ ነው ምንድነው greatest common factor and least common multiple ይለናል። እዚህኛ ላይ የምንመለከተው ለዛሬ greatest common factor የሚባሉትን፣ ሌላው ደግሞ least common multiple የምንለው ነው። ይሄ ማለት ነው በአማርኛ lower grade ላይ ሰባተኛ ክፍል እንደዚህ ስድስተኛ ክፍል ስንማር ነበር። በአማርኛው ምንድን ነው greatest common factor ትልቁ የጋራ አካፋይ እና እንደገና least common multiple ትንሹ የጋራ ብዜት የምንለው ማለት ነው። ስለዚህ greatest common factor የሚባለው ምንድን ነው የሚለውን እስኪ ከ example ጋር አድርገን ስንሰራ የበለጠ ግልጽ ይሆንልናል። እስኪ definition ኑ ምንድን ነው የሚለውን ነገር እኔና example እንሰራለን። ምን ይላችኋል? የተሰጠን given number given two or three more natural number ይሰጠናል። ሁለትና ከዛ በላይ ይሰጡናል number ኦች። እነዛ number ኦችን ምን ታደርጋላችሁ? የ number which are factor of these natural numbers called common factor ይባላል። ስለዚህ ምንድን ነው የእነዚህን ቁጥሮች ምን ታደርጋላችሁ? Factor ኦችን natural numbers ን ታወጣላችሁ። ከዛ greatest common factor ደግሞ GCF ብለን የምንጠራው ደግሞ ምንድነው? ትልቁ ምን ብለን የምንጠራው የጋራ አካፋይ የምንለውና HCF ደግሞ የምንለው highest common factor ትልቁ የጋራ አካፋይ፣ highest common factor ም ትልቁ የጋራ አካፋይ፣ ትንሹ የጋራ ብዜት የምንላቸው አሉ። ስለዚህ እነሱን ነው እዚህ ጋር ይሄ ሁለቱ አንድ አይነት ናቸው። ምን ይላቸዋል? አንዳንድ ጊዜ greatest common factor ይላሉ፣ አንዳንድ ጊዜ ደግሞ highest common factor ይባላል። ስለዚህ greatest common factor ወይም highest common factor ሁለቱም አንድ አይነት ናቸው። ስለዚህ ይሄን ግራ እንዳያጋባ። ሌላው ምንድን ነው? Two or more natural numbers are greatest natural numbers of common factors GCF AAB ይሆናል። ሁለት number ኦች ከሆኑ የእነዚህን greatest common factor አውጥተን ለጋራ እናስቀምጣለን። ይህንን ለምሳሌ example ማን መውሰድ ትችላላችሁ? እነዚህን ቁጥሮች መውሰድ ይቻላል። ማንን እንወስዳለን? የ36 እና የማን ማለት ነው የ36ን እና የ50ን፣ የ36 እና የ56ን እንወስዳለን። የጋራ አካፋያቸውን እንወስዳለን። ትልቁ የጋራ አካፋይ እንዴት እንደምንሰራ እንመለከታለን። ይህን ስትሰሩ ምን አድርጋችሁ ነው የምትሰሩት? የ36ን አካፋይ ትተነትናላችሁ፣ የ56ን ትተነትናላችሁ። ለምሳሌ ለሁለት ይካፈላል 18፣ ለሁለት ይካፈላል 9፣ ለሁለት ይካፈላል ስንት ነው? 3 3 አይቻል። ስለዚህ ይሄ ይሆናል 56ን ስታካፍሉ ለ20 ይሄኛው 28 ይሆናል። ለሁለት ብታካፍሉት 14 ይመጣል። ለሁለት ብታካፍሉት ደግሞ ስንት ይመጣል ማለት ነው? 7 ይሆናል። ስለዚህ ይሄ መጣ ማለት ነው። ስለዚህ ይሄ ቁጥር ከማን ጋር እኩል ነው? Two the power of 3 times of ምን ይሆናል ማለት ነው? 7 ይሆናል ማለት ነው። የዚህኛው ደግሞ ምን ይሆናል? Two the power of 3 times of ምን ይሆናል ማለት ነው? እዩት። ይሄኛው two the power of 3, sorry, two the power of 2 times of 3 the power of 2 ይሆናል ማለት። ስለዚህ እዚህ ጋ የጋራቸው ሊሆን የሚችለውን ቁጥር እዚህ ጋር በቀላሉ ማግኘት ትችላላችሁ ማለት ነው። ይሄ ምንድነው? Two the power of 2 times of 3 the power of 2 ይሆናል። አያችሁት? ስለዚህ የጋራቸው ማን ነው የሚሆነው ማለት ነው? አራት ብላችሁ እዚህ ጋር መውሰድ ትችላላችሁ ማለት ነው። አያችሁ፣ የጋራቸው አራት ነው የሚሆነው። አሁን factor ኦቹን እናውጣ። የ36 factors አካፋዮች ብለን የምንጠራቸው እነማን ናቸው? አንድ አለ፣ ሁለት አለ፣ ከዛ አራት አለ፣ አንድ አለች common ለሁሉም factor ነች፣ ለሁለት ይካፈላል። ሁለት ሲባዛ በሁለት አራት ነው። ከዛ ሁለት ሲባዛ በሶስት ስንት ነው? ስድስት ነው። ከዛ ሶስት ሲባዛ በሶስት ደግሞ ስንት ነው? ዘጠኝ ነው። አይታል። ከዛ ምን ታደርጋላችሁ? ዘጠኝ በሁለት ስንት ነው? 18 አለ። ከዛ መጨረሻ ላይ ምን ይሆናል ማለት ነው? 36። እነዚህ አካፋዮች ናቸው። ስንት አሉ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አሉ ማለት ነው። አይታል፣ ሰባት አሉ። ስለዚህ ከዛ በተጨማሪም ሁለት አራት አራት ሲባዛ በሁለት 12ም እዚህ ጋር አለ። ከ18 በፊት 12ንም እዚህ ጋር ማስገባት እንችላለን። Okay፣ እዚህ ጋር 12 እንደገና 18 አይታል። ስለዚህ 1 2 3 4 5 6 7 8 ይሆናል ማለት ነው። አሁን ደግሞ የ56ን እንፈልግ። የ56ን ብትፈልጉት በተመሳሳይ መልኩ ማግኘት ይቻላል። ይሄም አንድ አለ፣ ሁለት አለ፣ አራት አለ፣ ስምንት አለ። ይሄው እንደምታዩት አንድ ጋር አለ፣ ሁለት አለ፣ ሁለት ሲባዛ በሁለት አራት ይኖራል። እንደገና ሁለት ሲባዛ በሁለት ሲባዛ በሁለት ስምንት ይኖራል። አያችሁት? ከዛ ሁለት ሲባዛ በሰባት ደግሞ ስንት አለ? 14 አለ። 14 በሁለት ደግሞ ስንት አለ? 14 ሲባዛ በሁለት 28 አለ። መጨረሻ ላይ 56 አለ። ብቆጥራቸው ስንት ናቸው? 1 2 3 4 5 6 7 አለ። ስለዚህ ምን አለ ማለት ነው? 4 14 አለ። ስለዚህ መጨረሻ ላይ ይሄን ይሆናል። ሌላ አካፋይ የረሳነው አለ። አንድ አለ፣ ሁለት አለ፣ አራት አለ። አራት በሁለት ስምንት፣ አራት ሲባዛ በሰባት 28 አለ።
ስለዚህ እነዚህ ቁጥሮች አሉ ማለት ስለዚህ 1 2 3 4 5 6 7 አሉ። ስለዚህ አሁን ከዚህ ጋር የምትወስዱት ትልቁ የጋራ ወይንም GCF ወይንም HCF of የማና የማና ማለት ነው የ36 እና የ56 እነማን ነው የሚሆነው ማለት ነው። ይኸው እዚህ ጋር አራት አለ፣ እዚህ ጋር አራት፣ ሌላ አለ የለም። ስለዚህ እዚህ ጋር አራት ነው ማለት ነው። ስለዚህ GCF ስንሰራ በዚህ አይነት መልኩ ነው የምንሰራው። Okay፣ ሁሉንም ትደረድሯቸውና የአካፋዮቹን ምን ማድረግ ነው ማለት ነው ማምጣት ነው። ስለዚህ ያን ያህል የሚያስቸግር ነገር የለውም ማለት ነው። እሺ፣ ከዛ ቀጥሎ ወዴት ነው የምንሄደው? የ GCF ደግሞ ሶስት ቁጥሮች ሲሆኑስ እንዴት ነው የምንፈልገው? ከላይ ያየነው የ example ኡ ሁለት ሲሆኑ ነው። አሁን ደግሞ ሶስት ሲሆኑስ እንዴት ነው የምንሰራው ካልን አሁን ባልነው መንገድ ነው የምንሰራው። ይኸው የ12ን አካፋዮች እንዘረዝራለን፣ የ18ን እንዘረዝራለን፣ የ36ን እንዘረዝራለን። ስለዚህ በሁለት ስድስት፣ በሁለት ሶስት አላ እዚህ ጋር ደግሞ በሁለት ዘጠኝ፣ በሁለት አይካፈልም፣ በሶስት ሶስት ይሆናል። ይሄ ደግሞ በሁለት 18፣ በሁለት አይካፈልም፣ በሶስት ስድስት፣ በሁለት ይካፈላል። እንደው በሁለት ስንት ይመጣል? ዘጠኝ፣ በሁለት አይካፈልም፣ ሶስት ሶስት። አያችኋል? ይሄ ሲጻፍ 12 እንዴት ነው የሚጻፈው ማለት ነው? ሁለት ሁለት ጊዜ ሲባዛ በሶስት 12 ይሆናል ማለት ነው። ከዛ 18 ደግሞ ስንገልጸው ምን ይሆናል ማለት ነው? 18 ስንገልጸው 2 times of 3 the power of ስንት ይሆናል? 2 ይሆናል። 36ን ደግሞ ስንገልጹት ምን ይሆናል ማለት ነው? 2 the power of 2 2 the power of 2 times of 3 the power of 2 ይሆናል። አይ ስለዚህ ሁሉም ጋር ያለ ማለት ነው። አሁን ተመልከቱ፣ እዚህ ጋር 2 the power of 3 አለ፣ እዚህ ጋር 3 3 3 አለ፣ ይታያችኋል። ሁሉም ጋር 3 3 አለ፣ 2 2 አለ። ስለዚህ ምንድን ነው የምታደርጉት ማለት ነው? አንድ ሁለት አንድ አለ፣ power እዚህ ጋር አንድ አለ። ስለዚህ ሁለት ሲባዛ በሁለት ነው የሚሆነው ማለት ሁለት ሲባዛ በሶስት ነው የጋራቸው የሚሆነው። አይቷል። ስለዚህ ሁለት የጋራቸው አለች ሁሉም ጋር ትንሿን ነው የምትወስዷት። እቺ ሁለት አይቷል፣ ሁለት እዚች ጋር አለች። ከዛ ከሁሉም power ኡ ደግሞ ትንሿ ያለው ሶስት ይቺ ነች ሶስት። ስለዚህ ሁለት ሲባዛ በሶስት ታደርጉታላችሁ ማለት ስለዚህ ሁለት ሲባዛ በሶስት ስድስት ነው ማለት ነው። ስለዚህ HCF of what 12 12 18 እና የ36 ትልቁ highest common factor የምንለው ስንት ነው? ስድስት ነው። አይቻል። በዚህ አይነት መልኩ እንደዚህ ብትሰሩት ይቀላል ማለት ነው እና በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ አይቻል። ስለዚህ ይሄንን ይታያችኋል። እዚህ ጋር power ኡ አንድ ነው። ይሄ power ኡ አንድ ነው። እዚህ ጋር ትንሹን ውስጥ ትወስዳላችሁ፣ ከዚች ጋር ትንሹን ትወስዳላችሁ። ሁሉ ጋር ያለ ማለት ነው። ስለዚህ ሁለትና ሶስት የጋራ ነው። ስለዚህ ይሄን ትወስዳላችሁ። አሁን ይችን exercise እንስራና የዛሬውን ይበቃናል ማለት ነው። ወይንም ይሄን ከምንሰራ ራሳችሁ ትለማመዱበታላችሁ። ወደ ሁለተኛው ላይ እንምጣ። Least common multiple የሚባለው ላይ ደግሞ እንምጣ። Least multiple የምንለው ደግሞ ትንሹ የጋራ ብዜት ብለን ቅድም የሰራ ትልቁ የጋራ ብዜት ነው። በተቃራኒ ደግሞ ትንሹ የጋራ ብዜት ብለን ማካፋይ ነው። ቅድም ስንሰራ የነበረው ትልቁ የጋራ አካፋይ ነው። አሁን ደግሞ ትንሹ የጋራ ብዜት የምንለውን ደግሞ እንሰራለን። ስለዚህ ይህን ስንሰራ ምን ይላችኋል? Definition 2.4 ላይ for any two natural number a and b ቢኖረን least common multiple ማለት የ a እና የ b ተባዝቶ ተባዝቶ እኩል የጋራ ብዜት የሚሆናቸው ላይ ትንሹ የመጀመሪያው የጋራ ብዜታቸው የሚባሉትን የምትወስዱት ማለት ነው። ይቻላል the smallest multiple የሚለው ለዛ ነው። ስለዚህ አሁን ይሄንን እንወስዳለን። Example እንውሰድ። ይሄንን የዝን ስንወስድ የምንሰራው ማንን ነው ማለት ነው? Least common multiple የሁለትና የሶስትን። አሁን የሁለት ብዜቶቹን እንውሰድ። የሁለት ብዜቶችን ብትወስዱ ሁለት አራት በሶስት ምን ይመጣል? ስድስት እያለ እንደዚህ ይቀጥላል ማለት ነው። በሶስት በአራት ሲሆን ስምንት ይሆናል። በአምስት ሲሆን 10 እያለ እንደዚህ ይቀጥላል ማለት ነው። የሁለት ብዜቶች ማለት ነው። የሶስት ብዜቶችን እንሂድ። የሶስት ብዜት ማለት ምን ማለት ነው? የመጀመሪያው ሶስት አለ፣ በሁለት ስታበዙ ስድስት አለ፣ በሶስት ስታበዙ ዘጠኝ ነው፣ በአራት ስታበዙት 12 ነው። እንደዚህ እያለ ይሄዳል። ስለዚህ እዚህ ጋር ይታያችኋል አይደል? ትንሽ የጋራ ብዜት ስለሆነ የመጀመሪያ የጋራ ብዜት ያላቸውን እሱን ማውጣት። ይኸው ስድስት አለ እዚህ ጋር፣ እዚህ ጋርም ስድስት አለ። ስለዚህ least common multiple of what 2 and 3 ብለን የምንጠራው ስንት ነው? ስድስት። አይታል። በዚህ መልኩ ነው ይሄን የምሰሩት ማለት ነው። Okay፣ ይሄንን ይመስላል ማለት ነው። Example ሁለተኛውን ደግሞ እንስራ።
ሁለተኛውን example እንሰራለን። የሁለተኛውን example ስትሰሩ ደግሞ የምንመለከተው ምንድን ነው? Find least common multiple 6 and 9 የሚል ነገር አለ። ስለዚህ ትንሹ ምንን የጋራ ብዜት የስድስት እና የዘጠኝ ይለናል። ስለዚህ የስድስት እና የዘጠኝን ለመስራት ምንድነው የምታደርጉት? የስድስት ብዜቶችን list እናደርጋለን። መጀመሪያ የስድስት ብዜቶች እነማን ናቸው? ስድስት ሲባዛ በአንድ ስድስት ይሆናል። ስድስት ሲባዛ በሁለት 12፣ ስድስት ሲባዛ በሶስት 18፣ ስድስት ሲባዛ በሶስት ስንት ይመጣል? በሶስት ስናደርገው ስድስት 18፣ ስድስት ብጨምሩበት 24፣ እንደዚህ እያለ ይቀጥላል ማለት ነው። አሁን ደግሞ የዘጠኝን እንሄዳለን። የዘጠኝ ብዜቶች ብንሄድ የመጀመሪያው ዘጠኝ ነው። ዘጠኝ በአንድ ሲሆን ዘጠኝ፣ በሁለት ሲሆን 18፣ በሶስት ሲሆን 27፣ አያችኋል። በአራት ሲሆን 30፣ በአራት ሲሆን 36 ይሆናል። አያችሁ እንደዚህ እየተባዛ ይሄዳል ማለት ነው። አያችኋል። ስለዚህ ትንሹ የጋራ ብዜት ስላለን ይኸው 12 12 አለ። ትንሹ የጋራ ብዜታቸው የስንትና የስንት? የስድስትና የዘጠኝ 18 ነው። ስለዚህ LCM of what 6 and 9 ብለን የምንጠራው ስንት ነው? 18 ይሆናል ማለት ነው። 18 ነው መልሳችን አይቻል። ስለዚህ ይሄንን በዚህ መልኩ ሰርታላችሁ ማለት ነው። Okay፣ ስለዚህ ይሄንን በዚህ መልኩ ይሄንን መስራት ይቻላል ማለት ነው። Factorization method የሚባል አለ። ቅድም የመጀመሪያ ላይ ሳሳያችሁ የነበረውንም በዛ መስራት ይቻላል። ለምሳሌ find least common multiple 2 3 5 least common multiple using factorization method ይለናል። ስለዚህ በ factorization method ትንሹ ምን ፈልጉ ነው የሚለን? ሁለት ጥያቄ ነው ያለው። Least common multiple እና least common multiple using factorization method ይለናል። ስለዚህ አሁን ምንድነው የምናደርገው ማለት ነው? ትንሹ የጋራ ብዜታቸውን ነው የምንወስደው ማለት ነው። ስለዚህ ትንሹ የጋራ ብዜትን ለመውሰድ ምን ታደርጋላችሁ? እነዚህ ሶስቱን ብታበዛችሁ ታገኛላችሁ ማለት ነው። ሶስቱን ብታበዛችሁ ታገኛላችሁ። አሁን የዝን ብንወስድ የሁለት የጋራ ብዜታቸውን የሁለት ብዜቶች ብንሄድ 2 4 6 8 1 2 3 4 በ4 8 በ5 10 እያለ ይቀጥላል አይደል? የሶስትን ሂዱ፣ የሶስትን ብትሄዱ ምንድነው የሚሆነው? 3 6 9 9 12 15 እያለ ይቀጥላል። የአምስትን ትወስዳላችሁ። የአምስትን ብታበዙት ደግሞ ምን ይሆናል? 5 5 ከዛ ምን ይሆናል? 10 15 15 ከዛ 20 25 30 35 እያለ እንደዚህ ይቀጥላል ማለት ነው። አሁን ተመልከቱ የጋራ አለ እዚህ ጋር፣ አሁን እዚህ ጋር 6 አለ፣ እዚህ ጋር 6፣ እዚህ ጋር 6 አለ፣ የለም፣ እዚህ ጋር 15 አለ። አሁን ምንድነው የምናደርገው ማለት ነው? እያባዛን እንሂድ። እነዚህን ይጎላቸዋል። እንቀጥል እንትናችን እስከሚኖር ድረስ ማለት የጋራ እስከሚኖር። አሁን 10 ሆነ 12 ይሆናል፣ 14 16 18 20 22 አያችሁ። ስለዚህ ድረስ ይበቃል። 22 ድረስ እያለን ይቀጥላል። Okay፣ እንደዚህ እያለ ይቀጥላል የዚህ value ማለት ነው። ስለዚህ ይችን እናጥፋትና 20 20 ብለናል። እዚህ ጋር 22 እንበልና እንደዚህ እያለ ይቀጥላል። የዚህኛው ደግሞ 15 15 በ3 ብታደርጉት 18 ይመጣል። 18 ከዛ ቀጥሎ 21 21 24 24 ከዛ ምንድን ነው የሚመጣው? 24 3 27 ይመጣል። 27 3 30 ይመጣል። አሁን ተመልከቱ። ስለዚህ እኔ አሁን ይችን value አሁንም ስታዩዋቸው የጋራ አላቸው የላቸውም፣ ከሌላቸውም ታደርጋላችሁ። አሁን 22 አለ፣ 24 26 28 30 32 እያለ ይቀጥላል ብለን ማሰብ እንችላለን። ይዘን አሁን ይዩት እዚህ ጋር ምን አለ? አሁን የጋራችሁን ብትወስዱ እዚህ ጋር 30 አለ። እዚህኛው ላይም ስትሄዱ ይሄው 30 አለ። እንደዚህ እያለ ይቀጥላል። ይሄ 30 አለ እዚህ ጋር። ይሄ ቀጣዩ ቁጥር ማነው? 33 ስለሆነ ማለት ነው። ከዛ ይሄ ስትሄዱ እዚህ ጋር 30 አለ። አያችሁት? ትንሽ የጋራ ብዜት በዙ። ስለዚህ What is LCM ይለናል። Least common multiple እያለን ያለው። ስለዚህ using factorization method ነው ያለው። አሁን በዚህ ስንሰራ ይሄ መጥቷል ነው። ስለዚህ ምን እናደርጋለን ማለት ነው? LCM is equal to sorry ይችን LCM ታደርጓትና LCM of 2 3 5 ነው። Okay, 2 3 5 2 3 5 ነው የሚለን። ስለዚህ ስንት ነው? 30 ነው። በ factorization rule ብትወስዱት ለምሳሌ ስንት አለ? ሁለት ሶስት እዩት፣ ሁለት ሶስት ማን ያለው መጨረሻ አምስት ነው ያለው። የሁለት አካፋይ አንድ ነው። ስለዚህ ምንድን ነው የምታደርጉት ማለት ነው? አንድ ይሆናል፣ ሁለት ይሆናል ማለት ነው። አይታችኋል። ስለዚህ ይሄ ነው ያለው። በሶስትም ብትሄዱ በሁለት አይካፈልም፣ አንድ ጊዜ ነው። አይ ስለዚህ በሁለት ይሄኛው ራሳቸው ራሳቸው ቁጥሮቹ ነው የሚሆኑት። ሌላ ተንታኝ ቁጥር ስለሌላቸው የሁለት ቁጥር የምንገልጸው አንድ ሲባዛ በሁለት ነው ማለት ነው። ከዛ ምን እንሄዳለን? የሶስትን ስንሄድ ደግሞ ምን ይሆናል? አንድ ሲባዛ በሶስት ነው ማለት ነው። ከዛ ቀጥሎ ደግሞ እዚህኛው ላይ የምንሄደው አምስት ነው የምንሄደው። አምስትን ደግሞ አምስት ሲባዛ በአንድ ነው። ስለዚህ የጋራቸው አንደኛ አንድ ነች፣ እቺ least ቷ ነች ማለት ነው። ከነዚህ ውስጥ ትልቁ ማን ነው ያለው? እዚህ ጋር ሁለት አለ፣ ሶስት አለ፣ አምስት አለ። ስለዚህ LCM ብለን ስንወስድ ትልቁ የጋራ አካፋይ ስንሄድ ከነዚህ ውስጥ የምትወስዱት ማነው? እነዚህን ቁጥሮች ብዜቶች ነው የምትወስዱት። ስለዚህ ሁለት ሲባዛ በሶስት ሲባዛ በአምስት ምን ታደርጋላችሁ ማለት ነው? መልሱ ስንት ይመጣል? ይሄው 30 ይመጣል። እና በዚህ አይነት መልኩ መስራት ትችላላችሁ ማለት ነው። Okay፣ ስለዚህ ይህን በዚህ መልኩ ታያችኋል አይደል? እዚህ ጋር አባዝቶ ያስቀመጠው ምንድነው? ራሳችሁ ቁጥሩ ስለሚሆን ነው ማለት ነው። እሺ፣ ከዛ ቀጥሎ ምንድነው መሰለህ? Find the least common multiple 6 8 16 using factorization። ይችን መንገድ ደግሞ እንመልከት። የቀድሞ common ምንም ምን ስለሌላቸው ነው፣ ተተንታኝ ቁጥር ስላልሆኑ ነው ራሱ የሆነው ቁጥሩ። አሁን ግን ተተንታኝ ቁጥር ቢሆንስ ነው። You see፣ ተተንታኝ ቁጥር ቢሆንስ የሚሰጡን ቁጥሮች ተተንታኝ ሲሆኑ እንዴት አድርገን ነው የምንሰራው የሚለውን ደግሞ እንመልከት። የዚህ ተተንታኝ ቁጥር ሲሆን እንዴት አድርጋችሁ ነው መሰላችሁ የምትሰሩት? የዚህን የስድስትን የስንትን ከዛ ቀጥሎ የአስርን ከዛ የ16 እንሰራላችሁ። አይሻል ለሁለት ይካፈላል፣ ሁለት እና ሶስት ነው። እዚህ ጋርም ስትወስዱት ማን ያለው እዚህ ጋር? በዚህ ጋር ደግሞ ያለው 10 ነው፣ ለሁለት አምስት ይሆናል። ይሄን ደግሞ ስትወስዱት ማን ያለው ማለት ነው? 16 ነው፣ ለሁለት ስንት አለ? 9። 16 ለሁለት ስምንት ነው፣ ለሁለት አራት ነው። አራት ሲካፈል ለሁለት ሁለት ይሆናል። ስለዚህ አይታር ስለዚህ 16 ይሄ ነው። የዚህን ስናስቀምጠው የስድስት ማለት 2 times of 3 ይሆናል። በደንብ አድርጋችሁ እዚህ ጋር አስተውሉ። ስለዚህ እዚህ ጋር ምንድን ነው የሚሆነው ማለት ነው? ይሄ ይመጣል ሶስት፣ ይችን ድጋሚ ልጻፋት። ሁለት ሲባዛ በስንት ነው? በሶስት። ከዛ እዚኛው ላይ ደግሞ 10 ላይ ትሄዳላችሁ። 10 ደግሞ ያለው ሁለት ሲባዛ በስንት ነው? በአምስት አይሳር ባዛ በአምስት። ከዛ ቀጥሎ ምንድነው የምናደርገው? ይሄኛውን ደግሞ 16 ደግሞ እንውሰድ። 16 ስትሄዱ ደግሞ ምን ይሆናል? Two ይሄኛው ደግሞ የሚሆነው two the power of ስንት ነው? Two the power of four ነው። አይሻል? ስለዚህ ይህን ስትሰሩት ምን ይመጣል ማለት ነው? የዚህኛው ትልቁ ከነዚህ ውስጥ ትልቁ ማን ነው? ይሄ 16 two the power of four ነው አይደል? ትልቁ four ትወስዳላችሁ ማለት ነው። ትልቁን ይኸው ትወስዳላችሁ። ከዛ የመጀመሪያው ማን ነው? 16 አለ ማለት ነው። 16። ከዛ 16 ከዚህ ውስጥ ከትልቁን የምንወስደው ትንሹን አይደለም የምንወስደው። ስለዚህ HCF LCM ን ስንፈልግ ምን አድርገን ነው የምንሰራው ማለት ነው? ሁለቱን ቁጥሮች እንወስዳለን። ስለዚህ LCM least common multiple የምንለው የስድስት የአስር እና የ16ን ስትወስዱ ምንድን ነው የሚሆነው? ቁጥሮቹ ከሁሉም ትልቁ ቁጥር ማን ነው? Two the power of four ሲባዛ ከነዚህ ውስጥ ማን ያለው ትልቁ? ከሁለቱ ስታደርጉ ይሄ ሶስት አለ፣ ከዚህ ጋር ደግሞ አምስት አለ ማለት ነው። ስለዚህ ምን ይመጣል ማለት ነው? ይሄን ስታበዙት 16 ሲባዛ በ15 ይመጣል ማለት ነው።
16 ሲባዛ በስንት? በ15። ስለዚህ 200 ስንት ይመጣል? 40 ይሆናል ማለት ነው። 240 240። ስለዚህ በዛ አይነት መልኩ ይሄንን መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። አይታል። ስለዚህ ከዚህኛው ላይ ትልቁን ወሰድን፣ የጋራቸው ስለሌላቸው እነዚህ 3 እና 5 ወሰድን። በዛ አይነት መልኩ ይሄንንም መስራት ይቻላል ማለት ነው። Okay፣ እዚህ ጋር ስለዚህ ምን ሆነ ማለት ነው? ይታያችኋል። በዛ አይነት መልኩ ነው የምትወስዱት። ከነዚህ ከሁለቱ ተመሳሳይ ከሆኑ ትልቁን ወሰደ። በዛ አይነት መልኩ ይሰራል ማለት ነው። Okay፣ ስለዚህ ይሄ okay፣ ይህችን ጥያቄ ለመስራት ምን ይላችኋል? From the above activity ምን ማወቅ ትችላላችሁ? Any two natural numbers a and b ምን ተሰጣችሁ? GCF a b ከተባላችሁ ሁለቱ አንድ አይነት ቁጥሩ ከሆኑ ሁለቱን አባዝታችሁ ማግኘት ትችላላችሁ ይለናል። ስለዚህ ይሄ ማለት ምን ማለት ነው? በዚች መሰረት ይችን ጥያቄ መማር ይቻላል ማለት ነው፣ መስራት እንችላለን ማለት ነው። አይቻል። ስለዚህ ምንድን ነው የሚለን? ተመሳሳይ ቁጥሮች HCF እና GCF አባዙ ከተባላችሁ ምን ይለናል? A እና B የተባሉት እነዚህ ቁጥሮች ናቸው። ስለዚህ GCF እና ይሄን ለመውሰድ ከፈለጋችሁ የማና የማ ማለት ነው የ12 እና የ18 ትንሹ የትልቁ የጋራ አካፋይ ማን ነው? 12 ነው። ከዛ ቀጥሎ ደግሞ የማንን ደግሞ LCM ትንሹ የጋራ ብዜት ደግሞ 12 እና 18 ከሆነ ይሄን አባዙና አግኙ ከተባላችሁ ቀጥታ ምንድን የምታደርጉት ማለት ነው? ይሁት GCF of 12 and 18 ሲባዛ LCM ስንት 12 comma 18 ከሆነ ምን ማድረግ ነው? 12 ሲባዛ በ18። ይሄ ማለት A እና B አድርጋችሁ አብዝታችሁ መስራት ነው። ስለዚህ ስታበዙት 216 ይመጣል አይቻል። ስለዚህ ይችን በዚህ መልኩ ትሰራውታላችሁ። አለቀ። ሌላ ምንም የሚያስቸግር point የለውም ማለት። ስለዚህ ይሄንን የሚሰራላችሁ ተመልከቱ። እዚህ ጋር በዚህ አይነት መልኩ ይመጣል ማለት ነው። በሚቀጥለው የይችን exercise ይዘን እንመጣለን ማለት ነው። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን አትዘንጉ እያልኩ ሚስተር ኤዱክሲቲ አካዳሚ በተባለው YouTube channel የቴሌግራም ቻናላችን ላይ join አድርጋችሁ የ worksheet ኦችን ማየት፣ መጽሐፍቶችን መከታተልና የእያንዳንዱ worksheet post የሚደረግላችሁ ደግሞ 10 key ዎችን post እናደርግላችኋለን። በዛ መልኩ እንሰራለን። እዚህ ቪዲዮ ላይ እንደዚህ ዩቲዩብ ላይ እንዲሰራላችሁ ከፈለጋችሁ ደግሞ comment ኡ ላይ አስተያየት አስቀምጡልን። በዛ መሰረት እንሰራለን። ለዛሬ በቀናል። ቻውና bye bye።